ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት ናችሁ? የአዚዛ ቤተሰቦች ዛሬ በአዚዛ ቻናል ብቅ ብለናል። በነገራችን ላይ አቁ ባተሌ የእውነት ሳላቆይ መሻል ይነጋል፣ እንቅልፍ የለም። እንደምታዩኝ አመድ ወጥቷል ማለት ነው። እና አንዴ አመዴ ሲመጣ አንዴ ወዜ ሲመጣ የኔ ነገር እና ዛሬ የመጣንበት ትልቅ ደግነት ለራስ ነው። ከደግነት በስተጀርባ እዚህ ሀገር ላይ ብዙ ጊዜ እህቶቻችን አንደኛ በጥርስ በሽታ፣ እኔ እንደምታዩት ጥርስሽ ጥርስሽ ይለኛል ብዙ ሰው፣ ግን ከፊት ለፊት ብቻ ነው ደህና። በዚህና በዚህ ጥርስ የለኝም። መብላት ራሱ ወላሂ አልችልም። ቀዝቃዛ ውሃ መጠጣት አልችልም። ትኩስ ውሃ መጠጣት አልችልም። እና የብዙዎቻችን የእህቶች በሽታ የጥርስ ህመም ነው። በዛ አጋጣሚ ያው እድሉን ተጠቀሙበት። ሙስተሽፋ ከዚህ ቀደምም አስተዋውቀ ነው ነበረ። Discount ነው፣ ተጠቀሙበት። ብዙ ብዙ የልጆች እንዲሁም የተለያየ ከኔ በላይ እሱ አረበኛ ስለምትችል ሚጣን ይዘን ሄደን ነበር። እንደምታዩት ያው ተጠቀሙበት ለማለት ያህል ነው። የረዘመብኝ ሀሳቤ አንዴ ስመጣ ስናገር ያው እችላለሁ፣ ሲቋረጥ ደግሞ ስለሚጠፋኝ እሷን ሰላም እንኳ ሳትል ነው የቀጠልኩት። ይህን ይመስላል ማለት ነው። በበለጠ ደግሞ አዚዛ ታብራራላችኋለች።
ወአለይኩም ሰላም ረህመቱላሂ ወበረካቱ። ሀባይቢ እንዴት ናችሁ? ሰላም ናችሁ ሆይ? እንግዲህ እኔም እንዳላበዛባችሁ ስለ ሆስፒታሉን በተመለከተ በፊት አጋጣሚ ሆኖ ጥርሴን አሞኝ ነበር ስለ ሆስፒታሉ ያወቅኩት ማለት ነው። ይሄን እድል እንድትጠቀሙበት ብዬ ስል በቲክቶክም በዩቲዩብም ለቅቄበት ወደ 6000 ኢትዮጵያዊኖች ታክመውበታል ማለት ነው። ከ6,000ዎቹ 1000 ወይም 500 ባይስማማቸው ወይም ባይመቻቸው የበለጡት ግን በጣም ተጠቅመውበታል ማለት ነው። አሁን ደግሞ በሰፊው ሙስተሽፋው የበጥን ያለው፣ የአጥንት አለው፣ የህፃናት አለ፣ ኒሳ ውላዳ አለ። በጣም ትንሽ ሆኖ quality ውን የጠበቀ ጽድት ያለ ወላሂ ስትገቡበት ራሱ በቃ የሆነ ደስ የሚል።
እኔ ምን አልኩኝ፣ ያን ይቅርታ፣ በዚሁ አጋጣሚ ሌላ ሙስተሽፋ ብዙ ጊዜ ስመላለስ ስለነበርኩኝ ገና ስንገባ ሬሳ ሬሳ ነው በቃ የሆነ አሁን ሌላ ሙስተሽፋ ስሙን ባልጠራ በቃ ስታዩ እኮ እንደው የምትፈረሂበት ነገር
ጽዳቱ ራሱ ይረይህ ነፍስ፣ ወላሂ ጽዳቱ ራሱ ይረይህ ነፍስ። ሆስፒታል የገባችሁ አይደለም የሚመስለውና እና አሁን የሆስፒታሉ ባለቤት إعلان አላደረገለትም። ያኔ በጣም አለ የሚባል ሰው ነው እና እኔ ዶክተሮቹ ናቸው የነገሩኝ ይሄንን ነገር እንዳደርግላቸው፣ please ተባበሪን። እሱ ይሄ إعلان ምናምን አያደርግም፣ لوحة ም ራሱ አልለጠፈም፣ ህጋዊ ሆስፒታል አይፈልግም እና ሰዎች መጥተው እንዲጠቀሙ እንፈልጋለን ብለው ስላሉኝ ነው። ይሄንንም ደግሞ የበለጠ ያበረታታኝ የሆድ ዶክተር እንትን ነው፣ ሱዳኒ ነው እና بنت بلادي ምናምን እየተባባልን ተቀላልደን ምናምን ለምን ይሄንን فرصة አንጠቀምበትም ብዬ እኔ ነገርኩት። እኛ እንደዚህ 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 ችግራችንን ታውቃለህና ኢጋማ የሌለው ሰው በፓስፖርት መጥቶ ቢታከም፣ በሊሲፓሲ መጥቶ ቢታከም፣ ምንድን ነው ሊሲፓሲ ነው ያሉ። ሊሲፓሲ አይታወቅም መሰለኝ በሌላ እንትንና አስረዳሁት። ይቻላል፣ ምንም ችግር የለም እና ኮድ እናዘጋጅልሻለን፣ መጥተው እነሱ መታከም ይችላሉ ነው ያለኝ። እና ኮድ ራሱ የተከፈተው አዚዛ ብለው 1001 ብለው ነው የከፈቱት። እና በዚህ በስምና በ1001 ሂዳችሁ የምትፈልጉትን ዶክተር ጠልባችሁ በጣም በርካሽ ትታከማላችሁ። ለምሳሌ ملف አሁን 80 ሪያል ነበር የሚያስከፍቱት። ስንት ነው ዛሬ ከፈልነው? 46 ሪያል። አያችሁ፣ 46 ሪያል ነው discount ኡ የመለፉ መግቢያ እንኳ ራሱ ማለት ነው። ይሄ ማለት
እኔ ልክ ሙስተሽፋውን ሳየው የት ነው የኛ ሰው ነው ያልኩት። የት ነው የኛ ሰው ማለት ብዙ ትንንሽ ሙስተሽፋ ውስጥ ነው ስንግማማ የምንገናኘው እና ሙስተሽፋ ወላሂ ጽድት ያለ ነው ከታይ እስከ ላይ፣ ግን የት ናቸው ነው ያልኩት። ያኔ ሙስተሽፋ
አይታወቅም፣ ሙስተውሰፉ ስለማይታወቅ ነው እንጂ በጣም quality ህጉንና ደንቡ ስርዓቱን ጠብቆ የሚሰራ ሆስፒታል ነው። እና አሁንም ከፈለጋችሁ መቼም እኛ በጥርስ በጣም ተጎድተናል። ጥርስ ከሰዓትም አሉ ጠዋትም አሉ። የኒሳ ውላዳም ዶክተር ምንድን ነው የኒሳ ውላዳ በአማርኛ? የማዋለጃ ዶክተር።
አዋላጅ ከእርግዝና ጀምራ የምትከታተል።
ከእርግዝና ጀምራ የምትከታተላለች። እንደገና ደግሞ በጥኔ አለ፣ ስኳር፣ ደም ግፊት፣ የተለያዩ ችግሮችን የሚያክም ደግሞ አለ። የህፃናት ዶክተር አለች። በጣም ጎበዝ
በዛ ላይ እንትን ናቸው። በቃ ያኔ እንደዚህ እንደ ዶክተር
ስነ ስርዓት ያላቸው ልክ እንደ ቤተሰብ ነው የሚሆኑትና ሞክሩት፣ ተጠቀሙበት።
እንደምታዩት ባቢ ሲሯሯጥ በቃ ተይው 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 ነው የሚሉት። እንኳን እንደዚህ አያብጨቀጭቁም። አሁን ብዙ ዶክተሮች አሉ ሰው ማንመስላቸው።
እኔም ባሲና ያስታወስኩት ይሄ ልጅ አጅዛችሁ ድምጡ ያለው ሰውዬ ነው ትዝ ያለኝ። እዚህ ግን ተውት ተውት ነው የሚሉት።
ችግር የለውም።
ችግር በቃ ተረድተውታል። እና ይሄንን እድል ወረቀት የሌላችሁ ልጆች ተጠቀሙበት። እንዴት ነው የምትጠቀሙበት? ብዙ ማሰብ አያስፈልግም። አንዳንድ ጊዜ ሞኝ አትሁኑ። የቀበሌ መታወቂያ ይሆናሉ ብላችሁ የምትጠይቁ ልጆች አውቃችሁ እያሾፋችሁ ነው። እንዴት ነው አልገባኝም። የቀበሌ መታወቂያ የት 04 አይደለም እናንተ ያላችሁ፣ ግን የጓደኛሽ ፓስፖርት አለ፣ የጓደኛ ሊሴፓሴ አለ፣ የተቃጠለ ፓስፖርት የጓደኛ ይኖራል። የአዲስ ቢሆን በቃ ገብቶ እኮ ملف መክፈቻ እኮ ነው።
ሀታለው በሰዋካችሁ ትመጡና
በሰዋካችሁ መግባት ትችላላችሁ።
ትችላላችሁ።
እሱ ይከፍታል። በእሱ ስም ገብታችሁ እናና ዘመዴ በቃ እነሱ already ዶክተሮቹ እሱ ወንድ ነው አንቺ ሴት ነው ብለው አይጠይቁም። ገብቷችኋል። እኔ ሁሉን ነገር በ تفاصيل ነግሬያቸው ስለ አመኑበት ነው ይሄንን ነገር ፍቃደኛ ሆኖ ኮድ ሰጥተው እንድንታከም ያደረጉትና already ሰው ጀምሯል መታከም። መታችሁ ይሄን እድል ተጠቀሙበት እላችኋለሁ። የሌላ የምትይው ነገር አለሽ? ስልክ ቁጥር እናስቀምጥላችኋለን። በስልክ ቁጥሩ ደውላችሁ location ላኩልኝ ማለት ነው። እሷ ራሷ ተነግሯታል። እነዚህ የሚደውሉ ሰዎች አረበኛ perfect ላይሆኑ ይችላሉ፣ እንግሊዝኛም ላይችሉ ይሆናል። Location ላኪልን ብለው ሲሉሽ location ላኪላቸው፣ በኢሞም በዋትሳፕም አናግሪያቸው ተብላ ተነግሯታል። እኔ ፊት ማለት ነው። እና ከጧት ሰዓ 10 ሰዓቲ ሰዓ ከጧት ጀምራ እስከ ማታ ሰዓ 10 ድረስ ታስተናግዳችኋለች። ሌሊት ሌሊት እንዳትደውሉ።
በተለይ ለህፃናት ህፃናቶች ያው መቼም እኛ እዚህ ሀገር ልጅ በመውለድ እንታወቃለን። የህፃን ዶክተር አግኝተን አናውቅም። እኔ አሁን ሚጣ የታመመ ጊዜ ብዙ مستشفى ሄጃለሁ። ጅዳ ላህሊ፣ አዘዝያ፣ አበሾቹ፣ ሙሽረፋ ብቻ ከአራት ያላነሰ ሐኪም ቤት ሄጃለሁኝ። ስርዓት እንኳን ኑራቸው ወላሂ ኦክስጅን እንኳን ተሰጥቶ ስትጮህ ስታለቅስ የሚያደርጉት ነገር እዚህ ደግሞ ያላቸው ስርዓት ቢያንስ በጣም ልዩነት አለው። በገንዘብ እንኳ ከፍለን እኮ ተከብረን መታከም አለብን። የምንፈልገውን እንኳ ተረዳድተን፣ እኔ አሁን ብዙ አረበኛ አልችልም። ትዕግስት ያለው ሰው ይጠብቀኛል። ትዕግስት ያለው ሰው የሚፋሃመኛ እኔ ሰው ፈልጋለሁ።
የሚረዳ ሰው ትፈልጊያለሽ።
እኔ مستشفى ሄጄ ብዙ ጊዜ ስለሚጣ በሽታ እሷ ጋር ነበር የምደውለው። አይገባኝምም የሚሉኝም ድጋሚም ስጠይቃቸው ስለሚቆጡ አሰብዬ ስለሚሆኑ خلاص ሳይገባኝ ተመልሼ እመጣለሁ ማለት ነው። እነዚህ ግን ቢያንስ በተረጋጋ ነገር ያስረዳሉ። እኔ ያው አረበኛ በነገራችን ላይ አልችልም፣ ግን ሴትዮዋ ዛሬ እንደተረዳኋት ቁጭ ብላ ጊዜ ሰጥታ ነው ያስረዳችን። ያው ይህን ይመስላል። የህፃንም አሉ ሐኪም አለች። እርጉዞችን መከታተል ለምትፈልጉ አለች። የጥርስም እንዲሁም ብርድ በሽታ አሁን እኔ የማውቃቸው ልጆች ስማቸው መጥራት አይጠበቅብኝም። በእኔ ጀማ አራት ልጆች አሉ። በጣም ታፋቸውን ይታመማሉ። እነሱም በዚሁ አጋጣሚ በግል ነግራቸዋለሁ።
علاج طبيعي ም አለው። ሕክምና ካደረጋችሁ በኋላ علاج طبيعي የሚያስፈልገው ከሆነ እራሳቸው እዛ አላቸው፣ مركز አላቸው እዛው ሆስፒታሉ ውስጥ። እና ብቻ እኔ በጣም ስለተመቸኝ ነው እናንተም እንዲመቻችሁ እንዳትሰቃዩ ብዬ ይሄንን እድል ተጠቀሙበት እላችኋለሁ።
አዎ፣ በተረፈ እንግዲህ አስተያየታችሁን ደግሞ comment ላይ አስቀምጡልን። ሄዱ ስልክ ቁጥር መጀመሪያው comment ላይ ስልክ ቁጥር እናስቀምጣለን። ለወዳጅ ለዘመዶቻችሁ፣ ለጓደኞቻችሁ share አድርጉ። የሚጎልባችሁ ነገር የለም። ጅዳ ላሌ ብትገቡ መግቢያ 100 ምናምን 100 ምናምን ብር ትከፍላላችሁ።
እኛ ሰፈር እዚህ 115 ነው።
እንደዛም እኔ አንዴ ብቻ ሄጄ ለአንዴ ኦክሲጅን መርፌ ለመስጠት ከ500 ብር ያላነሰ 530 ብር ከፍዬ ነው የምወጣው። ዛሬ ግን ቢያንስ 200 ብር አይደል የተከፈለው?
አዎ፣ ዛሬ ጠዋት የመጣውን እንግዲህ 200 ብር አይሞላም።
አዎ፣
ሶስት ምርመራ አድርጎ የደም ምርመራ አድርጎ መርፌ ተወግቶ ملف ከፍቶ 250 ብር አልጨረሰም።
መርፌ
የቫይታሚን ምርመራዎች ውድ ናቸው። ቫይታሚኖች የምንመረመራቸው ውድ ናቸው። እዚህ 50% አድርገው እንደዛም ሆኖ በጣም ርካሽ ነው እና አበዛንባችሁ፣ አንዛዛንባችሁ፣ ተጠቀሙበት ለማለት ፈልገን ነው። Share አድርጉት።
ብዛት ብዛት የኛ ሰው የሚፈልገው የጥርስ፣ የህፃናት ሐኪም ቤት፣ የወሊድ እርግዞች በቀላል መከታተል እኔ ቢጤ የሆኑ ማለት ነው።
እግራቸውን ያመማቸው ደግሞ በጣም ብዙ አሉ። እግራቸውን
የእግር እንደገና ብዙ አሁን እኔ አሁን ትልቅ مستشفى አቅሜ አይፈቅድም፣ እያመመኝም ብዙ ጊዜ የምቀመጥበት ሰዓት አለ። ይሄ ግን ቀላል ነው ገንዘቡ። ሄዳችሁ እርጉዞችዬ check አድርጉ። ህጻናት የሚታመምባችሁ ካለ ላላላ እንዳትወልዱ እናቴ ዝም በሏቸው።
ውለዱ እንግዲህ ውለዱ። ውለዱ።
እስከ ዛሬ እኔ ውለዱን ነበር፣ አሁን ግን አያስፈልግም።
አንቺ ያሙ ቀለበል ቅሉብ ሹፉ ተቀየረ።
በሀገር ላይ ማን እንዴ እኔ አሁን አታውቅም እንዴ ከሚዲያ ብን ብዬ እኮ ጠፍቻ የለሁም። በቀን ስንቴ ነበር ቪዲዮ የምለቀው? ጠዋት ላይ ብገባለሁ። ወይኔ ያ ሁሉ ቀረና busy ሆንኩኝ የልጆች ጋር፣ በዛ ላይ ጭንቅላት busy ነው። በቃ ብቻ አትውለዱ። እኔ ውለዱ አለም በሰው ሀገር ላይ በፊት እኔ ውለዱ ነበር የምለው። አሁን ግን ወላሂ ብራችሁን ይዛችሁ ሀገራችሁ ገባ ብላችሁ አርፋችሁ፣ እኔ ሰው ሲተኛ ልጅ ይዤ ቁጭ ልና ወይኔ ለካ ስህተት ነው እንዴ እላለሁኝ። እና ምንም ይሁን ምን በሀገር ላይ የሚያህል ነገር የለም።
ቆይታ ነው የሚረዳት። ስትከራከረን ነበር እኮ።
ይህን ይመስላል ማለት ነው። እንደምታዩኝ አይኔ በሯል። አሁን ራሱ እንቅልፍ እያጦዘኝ ተይ ልተኛ ሂጂልኝ እያልኩ እስካሁን ስጨቃጨቃ ነው የቆየሁት። ትናንት አንድ አፍታ አስተኝታ
እኔ አምሮብኛል ስታውኝ እኔ ራሴ እንቅልፍ እንቅልፍ ከጧት ጀምሮ።
እናት የድሮ ቅቤና ስጋ አለ መሰለኝ አጥንቷ። እኔ አሁን ተልፈስፍሼ አሁን አንድ አፍታ ለመቆም እግሬ ሁሉ ይንቀጠቀጣል። ትንሽ መንገድ ስሄድ ውደቂ ውደቂ ነው የሚለኝ። እኔ በየመን እንዴት መጣሁ ብዬ ራሴን ጥያቄ እየፈጠረብኝ
ያ ሌላ ጊዜ ነበር። ያ ሌላ ጊዜ ነበር።
እኔ በየመን ስመጣ ማለት ነው ወላሂ ከሴቶቹ በፊት ጡል ጡል እያልኩኝ እንደው ያን ጊዜም ራሱ አንቺ የእነዚህ ትግራዮች ዘረኛ ናቸው መሰለኝ። እነሱ ሴቶች ለምን ቀርመሻቸው ትሄጃለሽ እያሉ በጥፊ ይመቱኝ ነበር፣ ወንዶቹ ማለት ነው። ተረጋጊ ከፊት ከፊት እኔ የመኔውን ኮቴ ኮቴውን ነበር የምረግጠው መሪውን ማለት ነው። አሁን ግን እንዴት ነው የምመጣው? እኔ አሁን አልችልም። ይችን ደረጃ አሁን አምስተኛ ፎቅ ላይ ለመውጣት አልችልም።
ኧረ ሰዓት ነው ደረጃ
እና ያው በዚሁ አጋጣሚም ውበታችንም ጉልበታችንም የውስጣችንም ነሻጣ አብሮ ነው የሚሞተው እና አትውለዱ ለማለት ነው የምሞክረው።
እኔ በበኩሌ ምክርሽን ተቀብዬ አልወልድም። አንቺ እንዳትወልጂ ተጠንቀቂ።
እኔ አልረታም፣ ብዙ ጊዜ ድርቅ ያልኩ ነው፣ ግን አሁን ላይ እጅ ሰጥቻለሁ እና ይህን ይመስላል። ሰላም ሆኖ።